ሰላም የተከበራችሁ ውድ ኢትዮጵያውያን፣ ይሄ የመጀመሪያ የኢሉሚናቲ ተመዝጋቢ ግለሰቦች ትምህርትና ግንዛቤ ለመስጠት የታሰበ ትምህርት ሲሆን፣ ሁሌም አዳዲስ አባሎች እኛን ለመቀላቀል ሲያስቡ ሙሉ ፈቃደኝነትን የሚጠይቅ ሲሆን፣ ይህንን ቪዲዮ like፣ ቻናሉን subscribe ከማድረግ ሲጀምር ሙሉ ቪዲዮውንም መከታተል ይኖርባችኋል። መልካም፣ እንግዲህ የምንላችሁን ካደረጋችሁ ወደሚቀጥለው ትምህርት እንሄዳለን። አንደኛ፣ ኢሉሚናቲ ከ15ኛው መቶ ክፍለ ዘመን ጀምሮ ጥቅም ላይ የዋለ በተለየ መልኩ ብርሃናዊ ነን ብለው በሚያስቡ ሰዎች የታሰበ ወይም የተተገበረ ቃሉ የላቲን ኢሉሚናቱስ ተገለጠ ወይም የተገለጠ ብዙ ቁጥር ነው። እነሱም አንድ ቤተሰብ ሲሆነ በጀርመን ውስጥ እጅግ ባለስልጣንና ባለጠጋም ነበሩ። ተከታታዮች እንደሚሉት የብርሃን ምንጭ በቀጥታ ከፍተኛ ምንጭ እንደተላከ ወይም ግልጽ በሆነና ከፍ ባለ የሰው ልጅ የማሰብ ሁኔታ የተነሳ ይታይ ነበር። ለቀድሞ ክፍል የስፔን አሉምብራዶስ Spanish ብርሃን ናቸው። ስፔናዊው የታሪክ ምሁር ማርሴሊኖ ሜኔንዴዝ የፔላዮ በመጀመሪያ ስሙን ያገኘውን ኤታ በ1492 በአሉሚናዶስ 1498 ነው። ግን እነሱን ወደ ግኖስቲክ ምንጭ ይወስዳሉ እና አመለካከታቸው በስፔን የተስፋፋው ነው። የሎዮላ ቅዱስ ኢግናቲየስ በሳላማንካ 1527 እየተማረ ሳለ ለአሉምብራዶስ ርኅራኄ በሚል ክስ ወደ ቤተ ክህነት ኮሚሽነር ቀረበ። እርሱ ግን በማሰብ አመለጠ። ሌሎች ደግሞ ዕድለኛ አልነበሩም። 1529 በቶሌዶ የሚገኘውን ያልተማሩ ተከታዮች ያሉት ጉባኤ በግርፋትና በእስር ቤት ጎበኘ። ከባድ ፈተናዎች ተከትለው ለአንድ ምዕተ ዓመት ያህል አልምራዶስ ብዙ ተጎጂዎችን ለኢንኩዊዚሽን በተለይም በኮርዶባ የሚገኙትን ነዋሪዎች ሰብስበው ወደ ስፔን በመውሰድ እጅግ ተከባከቧቸው። ከዛም ኢሉሚናቲ የሚለውን አስተሳሰብ ወደ ሃይማኖት በመሰየም እነዛ ሰባት ቤተሰቦች ዓመታት የተጎዱ ቤተሰቦችን በማቀፍና ምንም አይነት ጉዳት እንዳይደርስባቸው ለዓመታት በስራቸው አኖሯቸው። ብዙ ሰውም የኢሉሚናቲን እምነት ተቀብለው ለብዙ ዓመታት ቤተሰባዊነታቸውን ወደ 7000 ሰዎች አሳደጉ። ኢሉሚናቲ በስልጣንና በባለጠጎች የተሞላ ተቋም ነው። በኢሉሚናቲ የተመዘገቡ ሁሉ የተመረጡ ናቸው። ዛሬ ላይ ታላቋ እና ሌሎች ታላላቅ ሀገሮች ስልጣንና አቅም የኛ ድርሻ እንዳለበት ግልጽ ነው። ስለዚህ ዓላማችን ምድራችን በአንድ ሕግ፣ በአንድ ዓላማ፣ በአንድ አገዛዝ፣ በአንድ መሪ እንድትመራና በምድራችን ላይ እያንዳንዱን ግለሰብ እኩል ኑሮ ወይም ድህነትን በማስቀረት የምድራችን ገጽታ ማስተካከል ነው። ከምድራችን ድህነትን፣ ጦርነትን እንዲሁም መሃይምነትን ማጥፋት ይሆናል። ኢሉሚናቲ እንዴት መግባት ይቻላል? ኢሉሚናቲ ለመቀላቀልና ለመግባት በመጀመሪያ ሙሉ ፍላጎትና ከላይ ያሉትን ትምህርቶች መረዳት ያስፈልጋል። ወደ ኢሉሚናቲ ሃይማኖት ለመቀላቀል ሲያስቡ ይህ ሃይማኖት ፍጹም ግልጸኝነት እናም የሚገባው አካል ከመዝጋቢው ጋር ጥሩ ግንኙነት ሊኖረው ይገባል። እስኪ አሁን ደግሞ ወደኛ ለመቀላቀል ምን ምን ያስፈልጋል? አንደኛ፣ በእኛ ሃይማኖት ለመግባት የሚያስፈልገው ዋነኛው መስፈርት ሙሉ ፈቃደኝነት ሲሆን፣ ሌላው ደግሞ የሚጠየቁትን ትዕዛዞች እና መረጃዎች ማሟላት ነው። ሁለተኛ፣ ኢሉሚናቲ ማለት ምስጢራዊ ማህበር ማለት እንደመሆኑ መጠን ማንኛውም ግለሰብ ወደኛ ሲመጣ ማንም አያማክር፣ እርሱ ፈልጎና ፈቅዶ ብቻ ይሁን። ኢሉሚናቲ ስንገባ ጥቅሙ ምንድነው ለሚለው ጥያቄ፣ ኢሉሚናቲ በምድራችን ከሚኖሩ በቢሊዮን ከሚቆጠሩ ግለሰቦች መካከል 15% የሚሆኑት የማህበሩ አባል ናቸው። ከማህበሩ አባላትም በአሜሪካ፣ በጃፓን፣ ፈረንሳይ፣ ቻይና፣ ዩክሬን፣ ሆላንድ፣ ታይላንድ እና ጀርመን የሚኖሩ ዝነኛና ባለጸጋ ሰዎች ይገኙበታል። ኢሉሚናቲን በመቀላቀላችሁ የጊዜና የገንዘብ ነጻነትን ከመጎናጸፋችሁ በላይ የዝነኝነትና የስልጣን ይዘተ ጥቅሞችን ታገኛላችሁ። ውድ ኢትዮጵያውያን፣ በእኛ ሃይማኖት ለመግባት እንደሚባለውና እንደሚሰማው ምንም አይነት የሰውም ሆነ የገንዘብ ክፍያ በጭራሽ የማይኖር ሲሆን፣ እንዳልነውም ከናንተ ሙሉ ፈቃደኝነትና የግል መረጃዎችን ማሟላት ብቻ ነው የሚጠበቅባችሁ። በኢሉሚናቲ ሃይማኖት ውስጥ ብዙ ሚስጥሮች ቢኖሩም አባል የሆነና ማህበሩን የተቀላቀለ ግለሰብ ማንኛውንም መረጃና ሐሳብ በነጻነት የመግለጽ መብት የሚኖረው ይሆናል። ሌላው በአፍሪካ አህጉር ከጥቂት ሀገራት በስተቀር church ወይም ቢሮ አለመኖሩን አዳዲስ የሚመጡ ግለሰቦች ሊያውቁና ሊረዱ ይገባል። ያ ማለት ግን ወደ ማህበሩ መቀላቀል አይቻልም ማለት አይደለም። ኢሉሚናቲ የምዝገባ ሂደቱንና አሰራሩን ከዓመታት በፊት ለማዘመን ቢሞከርም አንዳንድ በአፍሪካ የሚኖሩ ተራ ግለሰቦች በሚሰሩት የረከሰ ሥራ ግለሰቦች በተለይም በአፍሪካ ሃይማኖቱ እንዳይስፋፋ አድርገዋል። ለዛም በየአህጉሩ የዩቲዩብ ቻናልና የተለያዩ የ social media address ኦችን ማስተዋወቅ ያስፈለገው። ይህ በኢትዮጵያውያን ወኪል ወይም አቤል ወንድሙ የተከፈተ የዩቲዩብ account ሲሆን ስሙም ሃው ሚዲያ ነው።
ከዚህ ውጪ ምንም አይነት የዩቲዩብ account የሌለው ሲሆን የሚለቀቁት መረጃዎችም በወኪሉ እና በ AI ቪዲዮ ይሆናል። ውድ ኢትዮጵያውያን፣ ወኪል ማለት መዝጋቢ አይደለም። በአፍሪካ ብቸኛ የመመዝገብና process የማስጨረስ ስልጣን ያለው ጄራርድ ሉሲየስ ሲሆን የሚችለው ቋንቋም እንግሊዘኛና ፈረንሳይኛ ሲሆን እሱ የሚችለውን ቋንቋ መግባባት የማትችሉ ከሆነ አቤል ወንድሙ በወኪልነት ያገናኛችሁ። የአቤል የቴሌግራም link እንዲሁም ስልክ ቁጥሩን ከዚህ ቪዲዮ description ስር የሚያገኙት ሲሆን የጄራርድም አድራሻ በዚሁ ቪዲዮ description ስር የሚያገኙት ትሆናል።